በ1929 የጣሊያኑ ግራዚያኒ ኢትዮጵያን ለመበቀል ሲል ያዘነበው የጥፋት ድርጊት በ3 ቀን ውስጥ ብቻ ከ30 ሺህ በላይ ዜጎችን ለሞት ዳርጎ ነበር። ዕለቱን ኢትዮጵያ በተለያዩ ዝግጅቶች የምታስበው ሲሆን ዘንድሮም ለ88ኛ ጊዜ የካቲት 12 የሰማዕታት ቀን በአዲስ አበባ በተለያዩ ዝግጅቶች ተከብሯል። የኢትዮጵያውያን ያልገዛም ባይነት እና የሀገር ፍቅር ስሜት የታየበት ይህ ዕለት ለአሁኑ ትውልድ የሚያስተምረው ብዙ እንደሆነ ነው አባት አርበኞችና ተተኪዎቻቸው የሚናገሩት።
በመገኘቴ በጣም ደስ ብሎኛል። ከአባቴ ጋር መጥቼ፣ ከእናቴ ጋር መጥቼ እዚህ በመገኘቴ በጣም ደስ ብሎኛል። ኢትዮጵያን አኮራለሁ ብዬ አስባለሁ። ኢትዮጵያን ታላቅ ሀገር አድርጌ፣ ከዚህም በላይ ታላቅ አድርጌ አኮራታለሁ ብዬ አስባለሁ።
ዛሬ ዓለም የደረሰበት ደረጃ ላይ ስንመለከት ከኛ አገር በኋላ የነበሩ ጭራ የነበሩ ሰዎች እየቀደሙን ሂደዋል። አሁን በቁጭት በታላቅ መስዋዕትነት ወጣቱ ከፍተኛ የሆነ መስዋዕትነት መክፈል አለበት። ለሀገሩ ልማት የተጀመረውን የልማት አቅጣጫ በከፍተኛ ደረጃ ማስቀጠል መቻል አለበት።
አባቶቻችንን እያመሰገንን እኛን እየወቀስን መኖር አይቻልም። እኔ ለዚህ ዘመን ለራሴ አርበኛ ነኝ። የማየውን አገሬን ማስቀጠል አለብኝ፣ ከፍ ማድረግ አለብኝ። ሁሌ ኋላ ቀር እየተባለች እንድትኖር አልፈልግም። ስለዚህ የዚህ ዘመን ሌላኛው አርበኛ እኔ ነኝ።
ከዚህ በተጨማሪም በልዩነት ውስጥ ያለውን አንድነት ማጠናከር፣ ሀገርንም ራስንም በቴክኖሎጂ ማልማት፣ መልካም እሴቶችን ማጉላት የትውልዱ አደራ ስለመሆኑ ተነስቷል።
በማጥናት ክፉን ነገር መተው፣ መልካም መልካም ነገር ማድረግ፣ ወደ ልማት፣ የቴክኖሎጂ ልማት፣ የምድር ልማት፣ የባህር በር ልማት ላይ አተኩሮ እርስ በርስ የሚያጋጨውን የሚያነቋቁረውን ነገር የክፉና የሴራ ተንኮል መሆኑን አይቶ ትውልዱ ይሄን ነገር በመመልከት ወደ ስራና ወደ ልማት እንዲገባ አደራ እላለሁ።
ያለፈውን የአባቶቻቸውን ገድል ተከትለው አገራቸውን ማስከበር አለባቸው ብለን ነው እኛ የምናስተላልፈው። አባቶቻችን በአንድ ላይ ነው፣ ዘር ሳይለዩ ምን ሳይለዩ ነው ይህን ያባረሩት። አሁንም የአሁኑም ወጣት የተተኪው ወጣት በአንድነት በፍቅር ዘር ልዩነት ሳይኖር በአንድነት በፍቅር ነው ተያይዞ አገሩን ማሳደግ ያለበት።
የበዓሉ መከበር የኢትዮጵያውያንን የተጋድሎ ታሪክ ለትውልዱ ለማስተማር ያግዛል ያሉት የጥንታዊት አርበኞች ማህበር ፕሬዝዳንት፣ የአሁኑ ትውልድ የሀገርን ሁለንተናዊ ሉዓላዊነትና እድገት ለማስቀጠል እንደቀደሙ አባቶች በጠመንጃ ሳይሆን በሀሳብና በብዕር ሙግት እንዲያሳካው ይጠይቃሉ።
አገሩን የማያስነካ፣ የማያስደፍር፣ አትንኩኝ የሚል፣ ለሰው የሚሞት፣ ሰውን የሚረዳ አይነት ህዝብና አገር ስለሆነ ይሄንን ለልጆቻችን ለማስተማር ነው። የዛሬ ልጆቻችን እንደ ድሮ እንደ አባቶቻችን ጠመንጃ፣ ጋሻ፣ ጦር ይዞ እንዲሄዱ አይደለም የምንፈልገው። በብዕራቸው በየመጻሕፍት ቤት እየገቡ ከሚያነቡት እንዲማሩ፣ ኢንጂነሩም በኢንጂነርነት፣ ሐኪሙም እንደዚሁ፣ ገበሬውም እንደዚሁ እያለ ሲሄድ አገሪቷ ከድህነት ትወጣለች።
እንደ ሀገር የካቲት ወር ለኢትዮጵያውያኖች የእኩልነት፣ የነጻነት፣ የፍትህ ወር ስለመሆኑ የአዲስ አበባ ባህልና ኪነ ጥበብ ቢሮ ኃላፊው ያነሳሉ። ዕለቱ ኢትዮጵያውያኖች ብሔራዊ አንድነታቸውን የሚያጠናክሩበት ስለመሆኑም ጠቁመዋል።
በጋራ እሴቶቻችን አንድነቷ የጠነከረና የጸናች፣ ኢኮኖሚያዊ ሉዓላዊነቷን ያረጋገጠች፣ ለማኝ ሳትሆን ረጅ የሆነች ኢትዮጵያ ለልጆቻችን ለማስረከብ የብሔራዊ አርበኝነት እሴታችንን አጠናክረን ከእናትና ከአባቶቻችን የተረከብነውን እሴት በጋራና በፍቅር፣ በሰላም፣ በስራ በመትጋት ኢትዮጵያን ከፍ እናድርግ።